ብር አልሰጥሽም። ሚዲያ ላይ ወጥተሽ ብታለቅሽም ማንም አይሰማሽም። ትታወቂያለሽ። በማልቀስ ነው የሚያውቁሽ። ጀመራት ደግሞ ይቺ ነው የሚሉት።
My passport, guys, British citizen ነኝ። ልቤን document ናቸው። ትላንት አዘጋጅቻለሁ።
Best አልነበራችሁ ከሀቢባ ጋር በደንብ አከብራት ነበር። ቤቷ ሄዳለው። የቤት እቃ የገዛዋት እኔ እሷን support ለማድረግ ነው እንጂ ሞል ልብስ የምገዛ ልጅ እኔ እቃ ከሰው ገዛለሁ።
ረዋን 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 አሉ እና እኛ ደግሞ ልንሰማሽ ወደድን። ምንድን ነው የገጠመሽን ነገር አስረጅን፣ እናዳምጥሻለን።
እሺ፣ አንድ እህታችን አለች፣ በእርዳታ ላይ የምትታወቅ ናት። Never Give Up ነው የምትባለው። እሷ ቤት ውስጥ እኔን ለማገዝ ብላ guest ከፍታ እሷ ስፖንሰር ሆናቸው እኔ እከፍላለሁ ብላኝ የላኩላቸው እቃዎች አሉ ልጆች፣ እነሱን ጽፌ አስቀምጫለሁ። የቤት ኪራይ ስለደረሰብኝ የቤት ኪራይ ደርሶብኛል እና እቃቸው ሁሉም ሰው ደርሷቸዋል። እቃቸውን ስላደረሱኝ ብሩን ሂሳብ ስጭኝ አልኳት። የአንዷን ልጅ እኔ ሶስት ድሬ አይደለም ስጪ ያልኩሽ ሁለት ብቻ ነው አለችኝ። በውስጥ ሳናገራት ልጅቷን ችግር የለውም እኔ አንዱን cover አደርጋለሁ ስላለችኝ ስሟን አልጠቀስኩኝም። ከዛ የሌሎችን ሂሳብ ሰርቼ ስጭኝ ስላት መጀመሪያ ይሄ ከ2 ወር በፊት ደረሰኝ አለኝ። July 26 የተገዛ ድሪያና ጎጎራ አምጥታ ያንን መልሽልኝ ከዛ ሰጥሻለሁ ይሄንን ብር አለችኝ። ያኛውን ካልመለስሽልኝ ይሄንን ብር አልሰጥሽም። ሚዲያ ላይ ወጥተሽ ብታለቅሽም ማንም አይሰማሽም። ትታወቂያለሽ። በማልቀስ ነው የሚያውቁሽ። ጀመራት ደግሞ ይቺ ነው የሚሉት። ከዚህ በፊትም 50,000 ብር ተበል
ሁሉ ለምትናገሪው ነገር ማስረጃ አለሽ? Okay፣ በማስረጃ ከሆነሽ አንዴ Never Give Up ን share አድርጉላት። እኔ Never Give Up ን ማውቃት በጣም በመልካምነቷ እርዳታ ከትናንት ወዲያ እንኳን ለመዲና ልጅ 1000 ድርሃም ሰጥታለች እና በመልካምነቷ በእርዳታ ነው ማውቃት። አሁን ሰውን በመልካምነት ስላወቅ ነው ብቻ ወይ ደግሞ ለእኔ መልካም ስለሆነ አንድ ሰው ለሁሉም መልካም ነው የሚሆን ነው ማለት አንችልም ማለት። ስለዚህ ከሁለቱም ወገን እንድንሰማ በጣም በጣም ይከብዳል በእውነት። ከምንም በላይ guys ስም ይበልጣል፣ ክብር ይበልጣል ከገንዘብ። ለገንዘብ ብላችሁ እንደዚህ እንትን አትበሉ፣ ጥሩ አይደለም።
እኔ አሁን እነሱ በቃ ስም አታጥፊ፣ እሷ እንደዚህ የምታደርግ ልጅ አይደለችም እያሉ ይሉኛል፣ እየደወሉ ነበር። ትናንትና ጭራሽ ዘጋሁት ስልኬ።
መልስም አሁን እኮ የስም ማጥፋት አይደለም። ቃል የተገባልኝን ብር አልሰጠችኝም አልሽ። ከዛ Never Give Up እህቴ ነይና ረዋን የምትለውን ነገር አረጋግጪልን፣ ረዋን ማስረጃ ይዛን የመጣችው አሉናት። ህዝብ ንካ አልነጋገርም አልመጣም አለች። WhatsApp ላይ voice እየላከች ነው። እኔ አልሰማውም፣ አልከፍተውም፣ አልሰማውም። ይኸው እዚህ ጋር እየሰማሽ ነው። አልከፍተውም፣ አልሰማውም። ማንም እኔ ጋር special የለም። ማንም VIP የለም። ሁሉም ሰው እኔ ጋር እኩል ነው። ማንንም በ WhatsApp አላስተናግድም። መነጋገር የፈለገ እዚህ ጋር መጥቶ መነጋገር ይችላል። አለቀ። ሁላችንም እኩል ነን። ማንም ከፍ ዝቅ የሚያደርገው ማንንም ሰው የለም። ሰው ነን፣ እኩል ነን። ሁላችንም ስደት ነን። ማንም የሀብታም ልጅ የለም። ሁላችንም የድሃ ልጆች ነን። የሀብታም ልጅ ብንሆን አንሰደድም። አይገርማችሁ? ሁላችንም የድሃ ልጆች ነን። ሁላችንም ብር ፍለጋ ነው የተሰደድነው። ማንም ሊዝናና የመጣ የለም። ሁላችንም እዚህ ሀገር ነዋሪ ነን፣ ስደተኛ ነን። ሰርተን ነው የምንኖረው። ማንም ማንም ላይ መጠበር፣ ማንም ማንም ላይ ራሱን እንትን ነኝ ማለት አይችልም። ሁላችንም በዚህ ሀገር ሕግ ስር ነን። አለቀ። በተረፈ ደግሞ ይሄ ሰዎችን ስስ ናቸው ብሎ ማስፈራራት፣ መዛት በጣም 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 አስነዋሪ አጸያፊ ነገር ነው። ነገ እኛም እንወድቃለን። ማናችንም ነገ እንወድቃለን። ደግሞ ማለት ነው ፈጣሪ ደግሞ እንደዚህ አይነት እንዲህ ስንሆን፣ ሌሎች ላይ አምባገነን ስንሆን፣ በሀብታችን ወይ በሆነ ነገራችን ተማምነን ሰዎች ላይ ስንዝት፣ ኃይለኛ ኃይለኛ ስንጫወት ፈጣሪ የአልጋ ቁራኛ አድርጎ አደባባይ ያወጣናል። ልመና እንወጣለን፣ መታከሚያ አጥተን። ገንዘብ በእሳት አደጋ ይጠፋል። የምንተማመንበት መልካችንም ከሆነ ምናችንም ከሆነ በአደጋ ይጠፋል፣ በበሽታ ይጠፋል። ስለዚህ ከፈጣሪ ውጭ እዚህ ምድር ላይ ምንም የምንተማመንበት ነገር የለም። Please please፣ እንደዚህ ግፍ አትስሩ፣ ሰው ላይ ሰው አታስለቅሱ። አሁን እሱ 1400 ድርሃም ይቺ ልጅ ህይወቷን አይቀይረውም ወይ ህይወቷን ገደል አይከተውም። 1400 ድርሃም በምግብ በቤት ኪራይ የሚጠፋ ነገር ነው። ለምን ለዚች ትንሽዬ ገንዘብ ብለን እንቀያየማለን? ለምን እልህ ምን ያደርጋል? ክፋት ምን ያደርጋል? ለምን ስገዱልኝ፣ ዝቅ በሉልኝ፣ ለምኑኝ እንላለን? ለምን? ገንዘቧ ነው፣ ላቧ ነው አይደል እንዴ? አሁን
Show you bitch.
View ን አሳይ። ለዚህ bitch ኦች ለ bitch አሳይልኝ። አሳይ አሳይ ላላየ
ትላንትናማ እኔ በጣም ነው የታዘብኩት። ጠላትና ወዳጅ ለየሁበት እመቤቴ ነው።
ግን By the way ቀልድ አይደለም። የምትኖሪበት area
Best ቆይ ልመልስ comment። Best አልነበራችሁ ከሀቢባ ጋር በደንብ አከብራት ነበር። ቤቷ ሄዳለው። የቤት እቃ የገዛዋት እኔ እሷን support ለማድረግ ነው እንጂ ማን ነው የሚገዛው? 4000 ምናምን ድርሃም used እቃ የሚገዛለ IKEA እያለ፣ Home Center እያለ፣ ፈርኒቸር ቤት ሞል ልብስ የምገዛ ልጅ እኔ እቃ ከሰው ገዛለሁ። I just wanna support her። ከዚህ እኔ ደግሞ አዲስ ቤት እዚህ መታ አዲስ ቤት ስለገዛች እሷን እቃ ማሟላት ሀገር ስለማታ ከ UK ነው የመጣችው ምናምን።
ፈለግኩ። በእርግጥ ይሄ የ kitchen እቃዎቿን እወደዋለሁ። የቡና traditional ከኢትዮጵያ የመጣው ለራሴ ነው። ሌላው ደግሞ እንዴ ያ ሁሉ ሰው አንዴ ሳሪም እሷም ሁሉም እኮ ነው ቤቱን እየከፈተ የወረደብኝ። ግርም የሚላችሁ guys ቲክቶከሮች ወይንም አርቲስቶች ለጥቅማቸው ብቻ። አሁን ሀቢባ ከኔ ጎን ብትቆም ይሄ ሁሉ tap tap፣ ይሄ ሁሉ view ይቀራል፣ ይሄ ሁሉ የማዳም ቅመም ይነሳባታል፣ ትዘቀዘቃለች።
አሁን እኮ አንቺ ማንነትሽን አሳይተሻል።
ስለዚህ ያላት አማራጭ እኔን መተው ነው።
ታያቸው ታያቸው እነሱ ችግር የለውም። ይኸውልሽ አሁኑ ጓደኛ መምረጥ ነው። ጓደኛ መምረጥ ነው። የምትሰጪውን ሰው ማወቅ ነው። መርምሪ። ግን ዞሮ ዞሮ በጣም የገረመኝ የምትኖሪበት area is so expensive, number one የሚባለው ነው።
አልሞላልሽ?
ዱባይ ላይ ይሄ ነው አንደኛ ደረጃው።
አልሞላልሽም?
Area የምትኖርበት area አንደኛ ደረጃ ዱባይ ውስጥ ይሄ ነው ትልቁ አንደኛ ደረጃ። አበሻ እዚህ አካባቢ አይኖርም። አበሻ በእግሩም walk ሲያደርግ አላየውም እዚህ ሰፈር። የሚገርማችሁ እዚህ ሰፈር አበሻ walk አያደርግም። ደረሰ ካለ ነገር ይሸልም ባለፈው
10 ግራም።
እና 10 ግራም ለአንዲት ሴት እየሰጠች ነው።
በዚህ ወር ማለት ነው። እኔ ሀቢባን የቤት እቃ ስገዛት አጎቴ support ላረጋት ነው። እኔ እኮ እየኖርኩ ነው። ስንት ዓመቴ ነው እዚህ ቤት already ስኖርበት በቂ እቃ ስላለኝ ነው አይደል? Even apartment ነው የምኖረው። Too much እቃ መሰብሰብ አልችልም። ቪላ አይደለም ግን እሷን support ለማድረግ እቃ ግዙኝ ብላ ስትመጣ በቃ ላግዛት ብዬ፣ ሌላው ደግሞ ፈልጌ የ kitchen
የእናንተ ነገር እኮ ይኸውልሽ
4500 ድራም ነው የገባላት ለእቃ ማለት ነው።
እፍፍ ይኸውልሽ እፍፍ ትሉና ምንም አትለዩም ማን ምን እንደሆነ። አንቺ አሁን እዚያ አብረሽ ገንፎሽን ስታገነፊ ነበር አብረሽ፣ እኔ ያውቅሻለሁ።
በጣም ልክ ነው፣ ሀቅ ነው።
Chicken ሽን ስትከተክች ነበረ፣ ሽንኩርትሽ ስትከትፊ አብረሽ እና ቡናሽ እየጠጣሽ ጠጅሽን ከፍተሽ መቀመጫሽ ወስወስ እያደረግ በድሪያ ይህን ትልቅ መቀመጫ ሸፍነሽ እየተንቀሳቀሽ አይቼሻለሁ።
በጣም በጣም ለሀቢባ እና በጣም respect ሰጥቻ
እና አሁን እኛ ምን እኛ ምን እናድርግ? እኔ ይኸውልሽ ከማይሆነ ሰው ጋር አልገጥምምም። ሰውን አውቀዋለሁ። ጓደኛ ሳደርግ እመርጣለሁ።
ደግሞ በጣም ይቅርታ መረዳት ያለ ይቅርታ አጎቴ አንዴ መረዳት ያለባችሁ ሰዎች በጣም ብዙ የታመመ የተጎዳ ኢትዮጵያ ስንት ድሃ እያለ ለሳራ እና ለሀቢባ አሽቃበጥሽ ለምደው ለእነሱ gift ብር የምትሰጪው ያላችሁኝ ትክክል ናችሁ። ከጥፋቴ ተመልሻለሁ። በጣም ይቅርታ አልደግመውም።
አሁንም ይኸውልሽ ወገን ከወገኑ ይላል።
Famous
ስሚ፣ ወገን ከወገኑ አህያ ካመዱ ነው። አማራ ከሆንሽ ሙሉ አማራ አትጨናነቂ።
Private ሆኖ እንዴት የሁሉ ሰው መግባት ቻለ? ይቻላል ወይ? መሲ my love ነይ። This my passport, guys። British citizen ነኝ። እነዚህ የሚያስፈልጉኝ document ናቸው። ትላንት አዘጋጅቻለሁ። ሰውየው ስልክ አላነሳም። I don't know, something happened to him። ጠበቃ ከዛ በኋላ I'm gonna fuck go ahead the process። ምን ትላላችሁ? ሉባባ የምትባል የጠነዛች አሮጊት የሆነች የነጭ ቅምጥ ነች አሉ። ቅምጥ እናንተ ናችሁ። እኔማ ህጋዊ ሚስቱ ነኝ። የአስር ዓመት ሚስቱ ሁለት ልጆች ያፈራን መንግስት የሚያውቀው ትዳር ያለኝ ሰው። እናንተ ተቀመጡ እንጂ የሰው ባል እያሽኮረመማል። ምድረ ዱቄት። በጣም ነው ያዘንኩት። እውነት ሳልፈልግ ነው ያየሁት። የሚላክልኝ record ኦች የዚህን ያህል ጠላት አለኝ ብዬ እንዳይሆን የተገደድኩት። Live record። በአንቺ ጅማ እሺ ይሰጥሻል የኔ ወድ። እንግዲህ ምንም ማድረግ አይቻልም። That's my fucking life, guys። ታንቃችሁ ሙቱ። ለነገሩ አላሳያችሁም ደግሞ እንደ የ marriage certificate ላሳያችሁ ነበረ። እንደ መንሱር እና እንደ ጫልቱ ደግሞ screenshot አድርጋችሁ የማንም አፍ መፍቻ ልሁን እንዴ ሰሞኑን guys ምንድን ነው የምታደርጉት? ይሄ ሁሉ ሰው ቁጭ ብላችሁ target ኡን እየሞላችሁ የቲክቶክ ኮፍያ ነው ያስቀመጥኩት ዛሬ። Target ኡን ሙሉ። At least I wanna make $2000። ዝም ብዬ ጊዜ ማቃጠል አልፈልግም ከእናንተ ጋር። የእናንተን ችግር ስሰማ ከ gift ጋር መሆን አለበት። Pay money, okay። ያልከፈለ ሰው እዚህ አይገባም፣ አላስተናግድም፣ አልሰማችሁም። ታንቃችሁ።
ሙቱ ብላለች ጉቺ። አባያ ይሻላል ወይስ ሸሚዝ በጨርቅ ሱሪ ላርክ ለቢሮ? ቤተሰብ ምን ይሻላል ንገሩኝ እስኪ። ጠበቃዬ እንደሆነ አረብኛ ይችላል። እኔ አረብኛ አልችልም፣ እሱ ያስረዳልኛል።